ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ የጥሞና ጊዜ ርዕስ በሞት ጥላ መካከል ይላል። መዝሙረ ዳዊት መዝሙር 23 ቁጥር 4፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። ስንት ጊዜ የሞትን ድምፅ ሰምተሃል? ስንት ጊዜ የሞት አዋጅ ታውጆብሃል? ጥላውን የምናየው ነገር እጅግ ቅርብ የሆነ ነገር ነው። ዳዊትም በሞት ጥላ መካከል ብሄድ ሲል ሞት ብዙ ጊዜ ስለቀረበው ነው። በሌላ በኩል ደግሞ በእስራኤል የሞት ሸለቆ የሚባል ስፍራ አለ። ይህ ስፍራ የቀኑን አብዛኛውን ሰዓት ፀሐይ የማያገኝ ስፍራ ነው። በቀን ውስጥ የተወሰነች ሰዓት ብቻ ፀሐይ አናት ላይ ስትሆን የፀሐይ ብርሃን ቀጥታ ያገኛል። ይህ ስፍራ የመቃብር ስፍራ ስለሆነና ቀኑን ሙሉ ጥላ ስለሆነ የሞት ጥላ ሸለቆ ይባላል። በዚያ የሚያልፍ ሰው ሞት ዙሪያውን ከቦት ነው የሚያልፈው። በቀኝም በግራም ብዙ መቃብሮች ስላሉ ሞትን እያየ ሞትን እያሰበ የሚያልፍበት ስፍራ ነው። አንድ ሰው ልክ በሞት ሸለቆ ሲያልፍ በቀኝና በግራ መቃብር እያየ በሞት ተከቦና የሞት ድምፅ እየሰማ እንደሚያልፍ ዳዊትም በሕይወቱ በሞት የተከበበባቸውና በውስጡ የሞትን ድምፅ የሰማባቸው ቀኖች ብዙ ናቸው። ስፍራው የመቃብር ስፍራ እንደመሆኑ አጋንንት ይኖሩበታል ተብሎ ስለሚታሰብ ሰው ብቻውን የማያልፍበት ስፍራ ነው። በዚያ ብቻውን የሚያልፍ ሰው እጅግ ፍርሃት ያርደዋል። ዳዊትም ይሄን አጋንንት ማለቱ ነው ክፉውን አልፈራም ሲል። ዳዊት አስደናቂ ነገር ተናገረ። ምንም እንኳ በሞት ሸለቆ ጥላ መካከል ባልፍ ክፉውን አልፈራም፣ ምክንያቱም ደግሞ አንተ ከኔ ጋር ስላለህ ነው አለ። ወንድሜ በምን አይነት የሞት ጥላ መካከል እያለፍክ ነው? እህቴ በምን አይነት የሞት ጥላ ሸለቆ ውስጥ እያለፍሽ ነው? ዙሪያ ጨለማ ነውን? አንዳች የሕያዋን ድምፅ የማይሰማበት ደስታና ፈገግታ የጠፋበት ሁኔታ ውስጥ ነህን? እግዚአብሔር ካንተ ጋር ነውና አትፍራ። እርሱ ካንተ ጋር ስላለ በጨለማ ውስጥ ብታልፍ እንኳ ብርሃን ይሆንልሃል። ይህን እንዴት አልፈዋለሁ እያልክ የማይታለፍ በሚመስል ሁኔታ ውስጥ ነህን? ዳዊት ያን ጊዜ አልፎ እንደዘመረ ትዘምራለህ። የማለዳ ፀሐይን የምታይበት ቀን በፊትህ አለና ውስጥህ በተስፋና በደስታ ይሞላ። በሞት ጥላ ሸለቆ የማለዳ ፀሐይ የለም። ይህ እንዴት ያለ ስፍራ ነው! የማለዳ ፀሐይ የአዲስ ቀን የምስራች ነው። የአዲስ ቀን የምስራች የማትሰማበት በሚመስል ሁኔታ ውስጥ ካለህ እግዚአብሔር ዛሬ እንዲህ ይልሃል፣ የማለዳ ፀሐይ የሕይወትን ብርሃን የምታይባቸው ቀናቶች በፊትህ ናቸው። የማለዳ ፀሐይ በሕይወትህ ይወጣል። አሜን አሜን። ክብር ለጌታ ይሁን። እግዚአብሔር ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።
የክርስቶስ ተልእኮ ተልእኳችን ነው።